የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ቢስሚላህ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት የአላህ ሱብሓነሁ ተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ አላህ ሱብሓነሁ ተዓላ አገራችንን ኢትዮጵያን ሰላም ያደርግልን፣ ሰላሟን አላህ ያምጣልን። ሁላችንም በየሃይማኖታችን ዱዓ እናድርግ። ይህ ሁላ የመጣውን በላ አላህ በራህመቱ እሱ ይመልስልን። በዱዓ ወደ አላህ ሱብሓነሁ ተዓላ እንጠጋ። ዱዓ ነው የሰው ልጅ መሳሪያውና አላህን ባጠፋነው ወንጀል በሰራነው ስራ ሁላችንም ወደ አላህ ሱብሓነሁ ወተዓላ ተጠግተን የምንለምን ያድርገን። ለምን ወደ እሱ ስንጠጋ ነውና ሁሉ ነገር የሚስተካከለው። አላህ ኢትዮጵያን ይጠብቃት፣ ዘመዶቻችንንም ሁሉንም በያሉበት አላህ ሰላሙን ያምጣላቸው ላለሁኝ። ዛሬ ደግሞ ኢንሻአላህ ቢኢዝኒላህ የኢትዮጵያ እስልምና ጉዳይ ምርጫ ያው እየተካሄደ ይገኛል እና አላህ ይሄ ምርጫ ደግሞ በሰላም አጠናቆልን ምንም ያለ ሰውም ሳይል ሰውም ምንም ነገር ችግር ሳይደርስ በሰውም ላይ በሰላም ተጠናቆ የምናየው ያደርገን። አላህ ሱብሓነሁ ወተዓላ እስልምናችንን ይጠብቅልን፣ ራሱ ይጠብቀዋል። እኛ ደግሞ ሙስሊሞች ተብለን እንደ ሙስሊምነታችን የሙስሊሞችን ባህሪ የምንላበስ ያድርገን ነው ምለው። እስኪ ወደ ተባለው ዝርዝር እሄዳለሁ ማለት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአመራሮች ምርጫ እየተካሄደ ነው። ሐምሌ 11 ቀን 2014 ኢዜአ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአመራሮች ምርጫ እየተካሄደ ነው። የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ ዛሬ በአዲስ አበባ ተጀምሯል። በጉባኤው ከመላው አገሪቱ የተውጣጡ ተወካዮች የተገኙ ሲሆን መጅሊሱን ለሚቀጥሉት 3 ዓመታት የሚመሩ አመራሮች ምርጫም በመካሄድ ላይ ነው። በጉባኤው ላይ በድምፅ ይሳተፋሉ ተብለው ከሚጠበቁት 300 ተሳታፊዎች መካከል ይህ ዘገባ እስከተጠናከረበት ጊዜ ድረስ 261ዱ መገኘታቸው ታውቋል። ሚያዝያ 23 ቀን 2011 ዓመተ ምህረት በተካሄደው ጉባኤ ከተሳተፉት መካከል 39ኙ በሞት፣ በህመም፣ ከሀጅ ጉዞ ባለመመለስና በልዩ ልዩ ምክንያቶች በዛሬው ጉባኤ አለመገኘታቸውም እንዲሁ የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት አንደኛ ዙር አገር አቀፍ ጉባኤ ሚያዝያ 23 ቀን 2011 ዓመተ ምህረት በአዲስ አበባ መካሄዱ ይታወሳል። እንደዚህ በማለት በትንሹ ያው ተገልጾልናል። እንግዲህ ሁላችንም በያለንበት ዱዓ እናድርግ። ዱዓ መሳሪያችን ነው። አላህ ሱብሓነሁ ወተዓላ እስልምናን ይጠብቀዋል። እኛ ይሄን ይሄ ነው ብንል ራሱ የራሱን ዲን ይጠብቃልና ሁላችንም ልቦና ይስጠን፣ ሀገራችንን ሰላም ያደርግልን። ተጠናቆ ደግሞ በሰላም የምናየው ያድርገን። አላህ ሱብሓነሁ ወተዓላ የሞቱትንም አላህ ለጀነት ይበልልን። አመሰግናለሁ ለነበረን ቆይታ። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።